ፕሮግራማችን ተከታታዮች እንደምን ከረማችሁ? በመጀመሪያ ለእረፍት ወጣ ብዬ ትንሽ ጠፋ ብዬ በመክረሜ ጎንበስ ብዬ ይቅርታ ጠይቃለሁኝ። በዛሬው ዝግጅታችን የምናተኩረው ወላጅነትን ለማረጋገጥ ስለሚደረግ የዲኤንኤ ምርመራ በሚመለከት ይሆናል። ታዲያ ይህንን ምርመራ በተመለከተ ምን ልትነግሪን ነው ትሉ ይሆናል። ይህንን በሚመለከት የምነግራችሁ ጉዳይ ሳይንሳዊ መረጃን መሰረት ያደረገ ቢሆንም በተደጋጋሚ የማይታይ እንዲሁም ደግሞ በላቦራቶሪ የሚደረግ ጠለቅ ባለ የ genetics ምርመራ ካልሆነ በስተቀር በጤንነት ላይ ችግር የማያስከትል በመሆኑ ብዙ ትኩረት የማይሰጠው አልፎ አልፎ የሚታይ ቢሆንም ይህ ሁኔታ የሚታይባቸው ወላጆችም ሆኑ ልጆች ላይ ስር የሰደደ ችግር የሚያስከትልና ግንዛቤን የሚያስፈልገው ጉዳይ ነው። እንግዲህ ስር የሰደደ ችግር ስል በጤንነት ላይ የሚያስከትለው ችግር የለም። ነገር ግን የአባት ወይም ደግሞ ወላጅነትን ለማረጋገጥ የሚደረግ የዲኤንኤ ምርመራ ላይ በወላጆች እና በልጆች መካከል የሚታይ ተጽዕኖ ያለው ሁኔታን ስለሚያስከትል ይህንን ግንዛቤ ከግንዛቤ ማስገባት አስፈላጊ ስለሚሆን በዛሬው ዝግጅት ይህንን ለመወያየት ይዤ መጥቻለሁ ማለት ነው። እንግዲህ ወላጅነትን ለማረጋገጥ ስለሚከናወን የላቦራቶሪ የዲኤንኤ ምርመራ ካነሳን ዘንዳ አልፎ አልፎ በሚያጋጥሙ ጉዳዮች ምክንያት እናትነትን ለማረጋገጥ የዲኤንኤ ምርመራ የሚደረግ ቢሆንም አብዛኛውን ጊዜ የምናየው እና በተለያየ ጊዜ እንዲሁ ከተከታተልኳቸው ዝግጅቶች የተመለከትኩት እናንተም ተመልክታችሁ ይሆናል። እናት የልጇን አባትነት ለማሳመን፣ አባት ደግሞ ያለውን ጥርጣሬ አስወግዶ እውነተኛ አባት መሆኑን ለማረጋገጥ የሚደረገውን የዲኤንኤ ምርመራ ነው እንግዲህ በአብዛኛውን ጊዜ የምንመለከተው። የዲኤንኤ ምርመራ ምንድን ነው? የዲኤንኤ ምርመራ ከአባት ከእናት እንዲሁም ከትውልድ ወደ ትውልድ የሚወራረሱ የተለያዩ ባህሪያትን መመሳሰልን የሚያሳይና ወላጅነትን በማረጋገጥ ረገድ በዓለም አቀፍ ደረጃ ታማኝነቱ ከፍተኛ ነው። እንግዲህ ይህ ምርመራ ታማኝነቱ በዓለም አቀፍ ደረጃ ከፍተኛ ቢሆንም በዚህ ዙሪያ መጠየቅ ያለባቸው እና መልስ የሚያስፈልጋቸው እና ግንዛቤን የሚሹ ቁልፍ ጉዳዮች አሉ። እንግዲህ እነዚህ ቁልፍ ጉዳዮች ምንድን ናቸው? እነዚህ ቁልፍ ጉዳዮች የወላጆች የዲኤንኤ ምርመራ እና የልጅ የዲኤንኤ ምርመራ ውጤት ሁልጊዜ ተመሳሳይ ናቸው ማለት ነው የሚለው ጥያቄ መጠየቅ አለበት ማለት ነው። ሁለተኛው ደግሞ እውነተኛ ወላጆች ሆነው የወላጆችና ከነሱ የተወለደው ልጅ ዲኤንኤ የተለየ ሊሆን የሚችልበት አጋጣሚ ይኖር ይሆን? ይህንንም መመርመር አስፈላጊ ይሆናል ማለት ነው። ይህ ማለት እንግዲህ እንደነገርኳችሁ የዲኤንኤ ምርመራው በዓለም አቀፍ ደረጃ ታማኝነቱ ከፍተኛ ነው። ሆኖም እነዚህ ሁለት ጥያቄዎችን መመርመር በጣም አስፈላጊ ይሆናል ማለት ነው። የዛሬው ቆይታችን በዚህ ላይ የሚያተኩር ይሆናል። ዝግጅታችንን በጥሞና እንድትከታተሉ በትህትና እንጠይቃለን። እንግዲህ ልጆች መብላት፣ መጠጣት፣ መልበስ ብቻ ሳይሆን በቤተሰባዊ ሂደት ውስጥ የእናትና የአባት ፍቅር በተሟላ መልክ እያገኙ ሲያድጉ ለራሳቸውና ለቤተሰባቸው ብቻ ሳይሆን ለማህበረሰቡ የሚያበረክቱት መልካም ነገር በገንዘብ የሚተመን አይደለም። በአንጻሩ ደግሞ በወላጆች መሀል በሚፈጠረው ያለመግባባት ልጆች በጎደለ ፍቅር ሲያድጉ የሚጥልባቸውን ጠባሳ መገመት አዳጋች አይሆንም ማለት ነው። እንግዲህ የዲኤንኤ ምርመራው ተደርጎ አባት አባትነትህ ተረጋግጧል ሲባል እፎይታውና ደስታው ለአባትና ለእናት ለወላጆቻቸው ብቻ ሳይሆን በርካቶች የሚደሰቱበት ጉዳይ ነው። ነገር ግን የዲኤንኤ ውጤቱ አባት ያለመሆኑ ሲያሳይ የሚያስከትለው ስሜት በጣም የሚጎዳና ጠባሳን የሚጥል ይሆናል ማለት ነው። እንግዲህ ምንም እንኳን እርግዝና የእናትና የአባት አስተዋጽኦ ቢሆንም አብዛኛውን ጊዜ እናት ወላጅ ለመሆኗ ምርመራ የሚያስፈልገው ጉዳይ አይደለም። ቀደም ብዬ ነግሬያቸዋለሁ። በመሆኑም ክርክርና ጥርጣሬን ለማስወገድ ከሚደረግ የዲኤንኤ ምርመራ ውጤት በኋላ ውጤቱ አባት ያለመሆኑን ሲያሳይ የልጁ ኃላፊነት ሙሉ በሙሉ የሚወድቀው በአብዛኛው እናትየዋ ላይ ይሆናል፣ ወይ ቤተሰብ ወይ ዘመድ ካልረዳት በስተቀር። እንግዲህ የእናት ብቻዋን ልጅ ማሳደግ ያለው ውጣ ውረድ የከበደ እንደሆነ መገንዘብ አስቸጋሪ ባይሆንም ፈቃዳቸውን ሳይጠየቁ ወደዚህ ዓለም ያመጣናቸው ከመምጣታቸው ደግሞ ወደዚህ ዓለም እንዲመጡ ሳይጠይቅ ያመጣቸውን አባት ፍለጋ የሚደረግ ክርክርና ጭቅጭቅ ተሳታፊ መሆናቸውን መመልከት በጣም ልብ የሚሰብር ጉዳይ ነው። እንግዲህ ይህንን ለመግቢያ ያህል ከተነጋገርን ዘንዳ ቀደም ብዬ እንደጠቀስኩት የዛሬው ዝግጅታችን የሚያተኩረው ብዙ ክርክርን ሊያስከትል ስለሚችል በጣም አልፎ አልፎ የሚከሰት ጠለቅ ያለ የቤተሰብ የጄኔቲክ ጥናት ካልተካሄደ በስተቀር ሁኔታውን ተሸካሚ የሆኑትን ለይቶ ለማወቅ አስቸጋሪ የሆነ፣ ምክንያቱም ከላይ የሚታይ ነገር ምንም ስለሌላቸው ማለት ነው። በሳይንስ የተረጋገጠ እውነተኛ ወላጆች ሆነው እያለ የወላጆችንና የልጆችን ዲኤንኤ ያለመመሳሰልን ስለሚያስከትል chimerism በመባል ስለሚታወቀው ሁኔታ ነው ዛሬ ልነግራችሁ የመጣሁት ማለት ነው። እንግዲህ chimerism ብዙ ሰዎች ላይ የሚታይ ሁኔታ ባለመሆኑ ብዙ የማይነገር በእውነተኛ ወላጆችና ልጆች መካከል ያልተጠበቀ የዲኤንኤ ውጤት ያለመመሳሰልን በመፍጠር የቤተሰብ ውዝግብን ሊያስነሳ የሚችል ሁኔታ ሲሆን ሁኔታው ሊያስከትል የሚችለውን በርካታ ውዝግብ በሚገባ እንድትረዱ ስለፈለግኩኝ ነው ማለት ነው ዛሬ ዝግጅቴን በዚህ ላይ ላተኩር የፈለግኩት። ይህንንም በደንብ እንድትረዱ ሶስት እውነተኛ ታሪኮችን በወረቀቶች ላይ የተጻፉ በመረጃ የተደገፉ ሶስት እውነተኛ ባለታሪኮችን አጋራችኋለሁ ማለት ነው። በዚህ ሁኔታ ውስጥ ሆነው የተለያዩ ይህንን በተመለከተ በፍርድ ቤትም የተለያዩ ችግሮች ውስጥ የወደቁ ሶስት ባለታሪኮችን እነግራችኋለሁ ማለት ነው። ስለ ሁኔታው ከመነጋገራችን በፊት ይህንን በበለጠ ለመረዳት በመጀመሪያ ልጆች ከእናትና ከአባት የሚወርሱትና ወላጅነትን የሚረጋገጥበት የዲኤንኤ መመሳሰል የሚፈጠረው እንዴት ነው የሚለውን እንመልከት እስቲ። እንዲህ ለዚህ መኖር መሰረት የሆኑ ሶስት ነገሮች ናቸው። እነዚህም በመጀመሪያ ክሮሞዞም የተባለው አጭር የተጠለፈ ገመድ፣ በሁለት የተጠለፈ ገመድ የሚመስለው በምስሉ የምትመለከቱት ነው። ሌላው ዲኤንኤ የተጠማዘዘ ገመድ የሚመስል ረዥም ገመድ የሚመስለው ነው። ሶስተኛው ጂን የተባለው ነው። ክሮሞዞም በህዋስ መካከል በመካከለኛው ክፍል የሚገኝ ዲኤንኤ እና ጂን የሚገኙበት አካል ነው ብያችኋለሁ። እንግዲህ እያንዳንዳችን ሰዎች በጥቅሉ 46 ክሮሞዞሞች አሉ። 46 ክሮሞዞም ማለት 23 በጥንድ በጥንድ የተጠላለፉ ክሮሞዞሞች በጥቅሉ 46 ክሮሞዞም አለ። ቀጥለን ደግሞ ዲኤንኤ ከወላጆች ወደ ልጆች የሚተላለፍበት ሁኔታ የሚጀምረው ከየት እንደሆነ እና እንዴት እንደሆነ እንመልከት። እንግዲህ ይህ የሚጀምረው እድሜያቸው የደረሰ ሴትና ወንድ ሴቷ ማርገዝ በምትችልበት ወቅት ላይ የግብረ ስጋ ግንኙነት ሲፈጸም ነው ማለት ነው። ቀደም ብዬ እንደጠቀስኩት ሴቶችም ሆኖ ወንዶች እያንዳንዳቸው 23 የተጠላለፉ ጥንድ በጥቅሉ 46 ክሮሞዞሞች አላቸው በምስሉ እንደምትመለከቱት። ስለዚህ በግብረ ስጋ ግንኙነት ወቅት ለእርግዝና የተዘጋጀው የሴቷ የዘር ፍሬ እና የወንዱ የዘር ፍሬ እያንዳንዳቸው የሚገባቸውን 23 ክሮሞዞም እና 23 ክሮሞዞሞች የተሸከሙትን ዲኤንኤ እና ጂን በማበርከት እርግዝና ይፈጠርና 46 ክሮሞዞም ያለው ጽንስ ይሆናል ማለት ነው። ስለዚህ ከእናትና ከአባቱ ከእያንዳንዳቸው በሚወስደው ክሮሞዞም ጽንሱ ልክ እንደ ማንኛውም ሰው 46 ክሮሞዞም ይኖረዋል ማለት ነው። ከእርግዝና በኋላ ጽንሱ እያደገ እንዲሄድና ልጅ ሆኖ እንዲወለድ ይህ ከእናትና ከአባቱ በተላለፈው ክሮሞዞም ላይ ሌላ አስፈላጊ ስራን ያከናውናል ማለት ነው። ይህ ስራ ምንድን ነው? በእርግዝናው 46 ክሮሞዞም ያለው ጽንስ ከተፈጠረ በኋላ ጽንሱ ሰው ለመሆን የሚያስፈልገው የተለያዩ አካላት የሚሰሩለት ከእርግዝናው በኋላ ባሉት ሳምንታት ውስጥ ሲሆን፣ እነዚህ የተለያዩ አካላት የሚሰሩት ጽንሱ ከእናትና ከአባቱ በወረሰው ዲኤንኤ አማካይነት እነዚህ ዲኤንኤ ትዕዛዝን ተቀብለው የተለያዩ አካላት መሰራት ወደሚኖርባቸው ስፍራ በመሄድ ነው። እነዚህ አስፈላጊውን የሰውነት ክፍል እንዲሰራ ያደርጋሉ ማለት ነው። ስለዚህ የተለያዩ በጽንሱ ውስጥ ያሉ የሚፈጠሩ የሰውነት ክፍሎች የሚሰሩት ከእናትና ከአባቱ በተወረሱ 46 ክሮሞዞሞች ውስጥ በተጠቃለሉት ዲኤንኤ እና ጅን ውስጥ ነው ማለት ነው። ስለዚህ እዚህ ጋር እንድታተኩሩ የሚገባው የተለያዩ የሰውነት አካል ሲፈጠርለት እነዛ የሰውነት አካላት የሚፈጠሩለት ጽንሱ ከእናትና ከአባቱ በወሰደው ስለሆነ ከተለያየ አካላት ተወስዶ የሚደረገው የዲኤንኤ ምርመራ ከእናትና ከአባቱ ጋር ተመሳሳይ ይሆናል ማለት ነው። ወላጅነትን ለማረጋገጥ የሚደረግ የላቦራቶሪ ምርመራ ከተለያዩ የሰውነት ክፍሎች ተወስዶ ሊሰራ የሚችል ነው። እንደምታውቁት የመጀመሪያው እንግዲህ ከውስጠኛው የጉንጭ አካል ላይ የሚወሰድ ምርመራ ሲሆን ይህ በውስጠኛው ጉንጭ ላይ ያሉትን ህዋስ ወይም ደግሞ ሴሎች ላይ የሚደረግ ምርመራ ነው። ይህ በጣም በጥቅም ላይ የሚውል በተደጋጋሚ የዲኤንኤ መመሳሰልን ለማረጋገጥ የሚሰራ ምርመራ ነው ማለት ነው። ከውስጠኛው የጉንጭ ክፍል ተወስዶ የሚደረግ። ሁለተኛው በደም ምርመራ የሚደረግ ነው። ሌላው በፀጉር የሚደረግ አለ፣ በምራቅ ላይ የሚደረግ አለ፣ በጥፍር የሚደረግ አለ። እንዲሁም ደግሞ በእርግዝና ወቅት ከሽርት ውሃ ላይ ተወስዶ የሚደረግ የዲኤንኤ ምርመራ አለ ማለት ነው። እነዚህ እንግዲህ ይህ ምንድነው? ቀደም ብዬ እንደነገርኳችሁ ከተለያየ አካል ተወስዶ የሚደረገው የዲኤንኤ ምርመራ ልጁ የተፈጠረው ከእናቱና ከአባቱ በተወሰደው ዲኤንኤ ስለሆነ ይህ በእርግጠኝነት እናትና አባቱ ወላጆቹ እስከሆኑ ድረስ መመሳሰልን ያሳያል ማለት ነው። እንግዲህ የዲኤንኤ ምርመራ ይህንን ነው የሚመስለው። ይህ አሁን መግቢያው ላይ ስለጠየቅነው ጥያቄ እንወያይ። እንግዲህ እነዚህን ሁለቱን ጥያቄዎች ለመመለስ chimerism ምንድን ነው የሚለውን በማየት በመመልከት እንጀምራለን። Chimerism የሚባለው ሁኔታ የሚፈጠረው ወላጆች ማለትም እናትና አባት እውነተኛ ወላጆች ሆነው እያለ የዲኤንኤ ምርመራ ውጤት በልጁና በወላጆቹ መካከል ተመሳሳይነት ሳይኖረው ሲቀር ማለት ነው። እናትና አባት የልጁ እውነተኛ ወላጆች ሆነው እያለ የዲኤንኤ ምርመራ ውጤቱ የልጁ ከእናትና ከአባቱ ጋር የተለየ ሲሆን ሁኔታው chimerism ይባላል ማለት ነው። Chimerism በሁለት ምክንያቶች ሊፈጠር ይችላል፣ ወይም ደግሞ ሁለት አይነት chimerism አለ። የመጀመሪያው በመንታ እርግዝና የሚከሰት chimerism ወይም twin chimerism የሚባለው ነው። ይህ የሚፈጠረው እንደሚታወቀው ጽንሱ ለእድገቱና ለጤንነቱ የሚያስፈልገውን ሁሉ የሚያገኘው ከእናቱ ሲሆን ይህም የሚተላለፈው በእንግዴ ልጁ አማካይነት በሚካሄድ የደም ዝውውር ውስጥ ነው ማለት ነው። የሚፈልገውን የሚያስፈልገውን ሁሉ የሚያገኘው። እንግዲህ በተመሳሳይ እናትየዋ እርግዝናዋ መንታ ከሆነ መንትዮቹ ምግባቸውን የሚያገኙት ከእናታቸው በእንግዴ ልጁ አማካይነት በሚካሄደው የደም ዝውውር አማካይነት ነው ማለት ነው። ስለዚህ መንታ እርግዝና በሚኖርበት ጊዜ ከእናትየዋ ወደ ልጆቹ ምግብ ይሄዳል። ነገር ግን ባልተለመደና ባልተጠበቀ ሁኔታ ከእናትየዋ ወደ ልጆቹ ብቻ ሳይሆን መንትዮቹ እርስ በርሳቸው የተለያዩ ነገሮችን ይቀባበላሉ ማለት ነው። ይህ ያልተለመደና መሆን የሌለበት ነገር ነው። አሁን ምግብ ከእናትየዋ ወደ መንትዮቹ ብቻ ሳይሆን መንትዮቹ ደግሞ እርስ በርሳቸው ደግሞ ያልተለመደ ልውውጥ ያደርጋሉ። ልውውጥ ከሚያደርጉባቸው ነገሮች አንዱ የዲኤንኤ ልውውጥ ነው። ይህ መሆን የሌለበት ጉዳይ ነው። ግን በአጋጣሚ ይከሰታል። ይህ በሚከሰትበት ጊዜ ከእናትና መንትዮቹ ከእናትና ከአባታቸው ከወረሱት ትክክለኛ ዲኤንኤ በተጨማሪ ራሳቸው በመቀባበል የፈጠሩት አዲስ ዲኤንኤ ይኖራቸዋል ማለት ነው። ስለዚህ ቀደም ብዬ እንደነገርኳችሁ ጽንሱ የተለያየ የሰውነት አካል የሚሰራለት ከተረገዘ ከሳምንታት በኋላ ነው ብያችኋለሁ። ይህንን የሚያደርገው ዲኤንኤ ከእናትና ከአባት የተወረሰው ዲኤንኤ ትዕዛዝ ተቀብሎ የተለያዩ የሰውነት ክፍሎች መሰራት ባለባቸው የጽንሱ ክፍል እየሄዱ ያን ትዕዛዝ ተቀብለው የተለያዩ የሰውነት አካላትን ይሰራሉ። ስለዚህ አሁን እንድትገነዘቡ የሚያስፈልገው እነዚህ መንታ እርግዝና ከእናታቸው ምግብን በእንግዴ ልጁ የደም ዝውውር አማካይነት መቀበል ብቻ ሳይሆን እርስ በርሳቸው በመለዋወጥ የሰሩት አዲስ ዲኤንኤ አለ ማለት ነው። ስለዚህ አሁን ይሄም ዲኤንኤ በተለያየው የሰውነት ክፍል ይሄድና የተለያዩትን አካላት ለመስራት ይሳተፋል ማለት ነው። ምክንያቱም የዲኤንኤ ስራው ያ ነው፣ ያ ስለሆነ ስለዚህ ልጁ ሲወለድ በሁለት አይነት ዲኤንኤ የተሰሩ የተለያዩ አካላት ይኖሩታል ማለት ነው። ስለዚህ በአጋጣሚ ከወላጆቹ አሁን አባትነትን ለማረጋገጥ የሚሰራ የዲኤንኤ ምርመራ የተወሰደው ከጉንጭ የውስጠኛው ክፍል ካሉት ሴሎች ላይ ተወስዶ ከአባትየውና ከልጁ የሚደረገው ምርመራ ምናልባት የልጁ የጉንጩን የውስጥ አካል የሰራው ዲኤንኤ መንትዮቹ እርስ በርሳቸው ተቀባብለው ከፈጠሩት አዲስ ዲኤንኤ የተሰራ ከሆነ ከአባትየው ጋር አይመሳሰልም ማለት ነው። ስለዚህ ውጤቱ ተመሳሳይ አይደለም የሚል ውጤት ነው የሚመጣለት ማለት ነው። ያ የዲኤንኤ ምርመራ ውጤት በአባትና በልጅ በወላጆችና በልጅ መካከል ያለውን የተለያየ እንዲሆን ያደርገዋል ማለት ነው። ይህ twin chimerism የሚባለው ነው ማለት ነው። ሁለተኛው chimerism በውህደት የተፈጠረ chimerism ነው ወይም fusion chimerism ይባላል። ይህ በውህደት የተፈጠረ chimerism የሚባለው የሚከሰተው አንድ ሴት መንታ የሆነ እርግዝና ሲኖራት እርግዝናው እንደተጀመረ እና ጽንሱ እንደተፈጠረ እርግዝናው መንታ ሆኖ ከመቀጠል ይልቅ አንደኛው ጽንስ በእርግዝናው ሂደት መቀጠሉን በድንገት ያቋርጥና ይጠፋና ማለት ነው። መንታ መሆኑ ቀርቶ አንድ ጽንስ ብቻ ሆኖ እርግዝናው አንድ ብቻ ሆኖ ይቀጥላል ማለት ነው። ይህ በሚሆንበት ጊዜ እንግዲህ ሂደቱ የተቋረጠው ጽንስ ወይም የጠፋው ጽንስ የዲኤንኤ የዚህ ጽንስ ዲኤንኤ የጠፋው ማለት ነው አብሮ ከጽንሱ ጋር ከመጥፋት እና ከመወገድ ይልቅ በእንግዴ ልጁ የደም ዝውውር ቀደም ብዬ ነግራችኋለሁ። የእንግዴ ልጁ የደም ዝውውር ከእናት ወደ ልጆች የሚሄደውን ጠቃሚ ነገር ማዘዋወር ብቻ ሳይሆን መንትዮቹም ዲኤንኤ ባልተለመደ መንገድ ይቀባበላሉ ብያቸዋለሁ። ስለዚህ ይህ እርግዝናው የተቋረጠበት ወይ የጠፋው ጽንስ ዲኤንኤ በእንግዴ ልጁ የደም ዝውውር አማካይነት በህይወት ወዳለው ዲኤንኤ ይጨመርና ይህ በህይወት ያለው ጽንስ ከእናትና ከአባቱ ከወረሰው ዲኤንኤ በተጨማሪ ልክ እንደ ቅድሙ ማለት ነው አዲስ ዲኤንኤ ይኖረዋል ማለት ነው። ስለዚህ የተለያዩ የጽንሱ የተለያዩ አካላት በሚሰሩበት ጊዜ ከእናትና ከአባቱ የወረሰው ዲኤንኤ እና ይህ ደግሞ ከጠፋው ጽንስ የወረሰው ዲኤንኤ ሁለቱም የተለያዩ አካላትን ለመስራት ተሳታፊ ስለሚሆኑ የጽንሱ የተለያዩ አካላት በተለያየ የዲኤንኤ ውጤት የተሰሩ ይሆናሉ ማለት ነው። ከእንደዚህ አይነቱ ጽንስ ተወስዶ የሚደረግ የእናትና የአባትነት ማረጋገጫ ምርመራ ተመሳሳይ ያልሆነ ውጤትን ሊያስገኝ ይችላል። ምክንያቱም ምናልባት ዲኤንኤው የተወሰደበት የሰውነት ክፍል የተሰራው እርግዝናውን ካልቀጠለው ከጠፋው ዲኤንኤ በተወረሰው ዲኤንኤ ስለሚሆን ይህ ከእናትና ከአባቱ ጋር የማይመሳሰል ሁኔታን ሊፈጥር ይችላል ማለት ነው። ሁለቱ አይነት chimerism ያላቸው ወላጆችም ሆነ ልጆች ከወላጆቻቸው ወይ ከልጆቻቸው ጋር የተለያየ የዲኤንኤ ውጤትን ሊያሳዩ ይችላሉ ማለት ነው። ይህ ማለት የዲኤንኤ ምርመራው ቀደም ብዬ እንደነገርኳችሁ በመላው ዓለም ተቀባይነት ያለው፣ እውነተኛነቱ ከፍተኛ የሆነ የተረጋገጠ ነው። ነገር ግን ቅድም በነገርኳችሁ ምክንያት ዲኤንኤው ተመሳሳይ ያልሆነ ሁኔታ ሊፈጥር ስለሚችል አልፎ አልፎ የሚታይ chimerism የሚባለው ሁኔታ ምክንያት ወላጆችና ልጆች ዲኤንኤያቸው የማይመሳሰልበት ሁኔታና የቤተሰብ ውዝግብን የሚፈጥር ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ ይህ ሁኔታም አልፎ አልፎ የሚታይ ቢሆንም በርካታ ተጽዕኖን የሚያስከትል በመሆኑ ይህንን ግንዛቤ ማድረግ አስፈላጊ ይሆናል ማለት ነው። Chimerism የሚባለው ሁኔታ ማረጋገጥ የሚቻለው እንዴት ነው? ቀደም ብዬ እንደነገርኳችሁ ይህ ሁኔታ ተሸካሚ የሆኑ ሰዎች ወይንም ይህ ሁኔታ ያላቸው ሰዎች በሰውነታቸው ላይ የሚታይ ብዙ ምልክት የለም። ለምሳሌ የተለያየ አይን ቀለም ሊኖራቸው ይችላል። በሰውነታቸው ላይ የተለያየ የቆዳ ቀለም ሊታይ ይችላል። እንዲሁም ደግሞ የተለያየ ይዘት ያለው ፀጉር ሊኖራቸው ይችላል። ስለዚህ ይህ ሊታወቅ የሚችለው ቀደም ብዬ ነግሬያችኋለሁ፣ በላቦራቶሪ የሚደረግ ጠለቅ ያለ የ genetic study በቤተሰቦቻቸው እና በእነሱ ላይ በሚደረግ የ genetic study ላይ እነዚህ ከቤተሰባቸው የተለየ የዲኤንኤ ያላቸው መሆኑ ሲረጋገጥ ብቻ ነው ይህ ሊታወቅ የሚችለው ማለት ነው። ሌላው በላቦራቶሪ የሚደረግ ምርመራ ላይ እዚህ ላይ ማስታወስ የሚገባን እንደነገርኳችሁ ከእናትና ከአባታቸው ከሚወርሷቸው ዲኤንኤዎች በተጨማሪ መንትዮቹ እርስ በርሳቸው የተቀባበሉ የተለዋወጡ የሚፈጥሩት እንዲሁም ደግሞ አንዱ መንታ በህይወት ሳይኖር ሲቀር ዲኤንኤውን በህይወት ላለው ስለሚያስተላልፍ የተለየ የዲኤንኤ ይኖራቸዋል ብያቸዋለሁ። ስለዚህ እነዚህ ሁለት አይነት ዲኤንኤ ሄደው ትዕዛዝ ተቀብለው የተለያየ የፅንሱን የተለያየ የሰውነት ክፍል ለመስራት ስለሚያገለግሉ በተለያየ የሰውነት ክፍሎች ውስጥ ያለው የዲኤንኤ አይነት የተለያየ ነው ማለት ነው። ከእናትና ከአባታቸው ጋር ከተወሰደው ጋር የሚመሳሰልም ሊኖር ይችላል፣ የተለያየም ሊሆን ይችላል። ስለዚህ አጠራጣሪ በሆነበት ጊዜ የዲኤንኤ ምርመራን ከተለያዩ ቦታዎች፣ ከአንድ ቦታ ሳይሆን ከተለያዩ፣ ቀደም ብዬ ነግሬያችኋለሁ፣ ከተለያየ ቦታ የዲኤንኤ ምርመራ ተወስዶ ሊሰራ ይችላል። ከጉንጭ፣ ከደም፣ እንዲሁም ደግሞ ከፀጉር፣ ከጥፍር፣ ከምራቅ ከተለያየ ቦታ ይሰራል። በአጋጣሚ እንደዚህ አይነቱ ሁኔታ ያላቸው ሰዎች የተለያዩ የሰውነት ክፍላቸው የሚሰራው ከተለያየ ዲኤንኤ ስለሆነ ምናልባት ከወላጆቻቸው ጋር የሚገጣጠም ዲኤንኤ ሊኖር ስለሚችል፣ ሊገኝ ስለሚችል ጠለቅ ያለው genetic study ማለትም የ genetic ጥናት የሚያስፈልገው የላቦራቶሪ ምርመራ በጣም ውድ ነው፣ በጣም ጊዜ የሚወስድ ነው። ይህንን ከመደረጉ በፊት ከተለያየ የሰውነት ክፍል ተወስዶ የሚሰራ የዲኤንኤ ምርመራ ቢደረግ አዋጪ ይሆናል ማለት ነው። ቀደም ብዬ እንደነገርኳችሁ እንደዚህ አይነት ሁኔታ ያላቸው ሰዎች በአይን በፊት ለፊት የሚታይ ነገር ስለሌላቸው በቀላሉ መታወቅ አይችልም። አሁን የምነግራችሁ ሶስት ባለታሪኮች እዚህ አሜሪካን ሀገር የሚኖሩ በእንደዚህ አይነት በተለያየ አጋጣሚ ክርክር ያስነሳ ሁኔታ ውስጥ የገቡ ባለታሪኮችን ነው ማወራላችሁ ማለት ነው። መጀመሪያ የምነግራችሁ ባለታሪክ የ52 ዓመት ዕድሜ ያላት የኩላሊት ንቅለ ተከላ ለማድረግ ሆስፒታል የገባች ኬረን የምትባል የሶስት ልጆች እናት ስትሆን ሶስቱም ልጆቿ ለእናታቸው ኩላሊት ለመስጠት ፈቃደኛ ሆነው አስፈላጊውን ምርመራ ያደርጋሉ ማለት ነው። ከምርመራዎቹ መሀል በእነሱና በእናታቸው መሀል ምንም አይነት ቅራኔ እንደሌለ ለማየት የሚደረግ ምርመራ ቅድመ ምርመራ ነው። ያ ቅድመ ምርመራ በሚደረግበት ጊዜ የአንደኛው ልጅ የምርመራ ውጤት ብቻ ከእናቱ ጋር ተመሳሳይ ሲሆን የሁለቱ ልጆች ተመሳሳይ ባለመሆኑ ሐኪሞቹ ሁለቱ ልጆች ያንቺ ሊሆኑ አይችሉም ስላሏት የቤተሰብ ላይ የሚደረግ የ genetic ምርመራ አስፈላጊ ሆኖ ነበረ። ስለዚህ የኬረን ማለት የሶስቱ ልጆች እናትና አባቷ ላይ የተወሰደ ምርመራ እና ከእሷ የተወሰደ ምርመራ ተደርጎ የ genetic ጥናት ተደረገ ማለት ነው። የታየው ምንድን ነው? ኬረን ማለትም የሶስቱ ልጆች እናት ስትረገዝ መንታ እንደነበረች፣ መንትየው ወይም መንትየዋ በእርግዝናው እንዳልቀጠለ ወይ እንዳልቀጠለች እና በሂደት እንደጠፋ፣ የመንትየው ዲኤንኤ ቀደም ብዬ እንደነገርኳችሁ ወደ ኬረን ዲኤንኤ ተቀላቅሎ ኬረን ከእናትና ከአባቷ ከወረሰችው ተጨማሪ ሌላ ዲኤንኤ ይዛ እንደተወለደች አሳይቷል ማለት ነው። ስለዚህ በዚህ ምክንያት ኬረን ያላት ዲኤንኤ ከአንዱ ልጇ ጋር ብቻ ሲመሳሰል ሁለቱ ልጆቿ የተለያየ ሆኖ አመላክቷል ማለት ነው። ሁለተኛዋ ባለታሪክ ደግሞ ሊዲያ የምትባል የ26 ዓመት በዋሽንግተን state የምትኖር፣ አሜሪካን ሀገር ማለት ነው፣ የሶስት ልጆች እናት ነች። እቺ ሴት ተቀጥራ ለመስራት ስራ ስላላገኘች የመንግስት እርዳታን ለመቀበል ልጆቿ ለመሆናቸው ማስመስከር ስለነበረባት ከእሷ ከልጆቹና ከልጆቹ አባት ተወስዶ የዲኤንኤ ምርመራ ተደረገ ማለት ነው። ይህ የዲኤንኤ ምርመራ ያሳየው ምንድን ነው? የሊዲያ የልጆቹ እናት ማለት ነው ከልጆቿ ዲኤንኤ ጋር የማይመሳሰል ሆኖ ተገኘ። የአባትየውና የልጆቹ ሲመሳሰል የእሷ ከልጆቹ ከሶስቱም ልጆች ጋር የማይመሳሰል ሆኖ በመገኘቱ ለፍርድ መቅረብ ነበረባት ማለት ነው በአጭበርባሪነት። ምክንያቱም ልጆችሽ ያልሆኑትን እርዳታ ለመቀበል ብቻ ስትይ ልጆቼ ናቸው ብለሽ አምጥተሻል በሚል ወደ እስር ቤት ወሰዷት ማለት ነው። ወደ እስር ቤት ከወሰዷት በኋላ ጠበቃ ማነጋገር ነበረባት። ጠበቃው ያዋለዳትን ሐኪም አምጥቶ እንዲመሰክር አደረገ። ሐኪሙ ቢመሰክርም የዲኤንኤ ምርመራውን ውጤት መሻር ስለማይችል ይህ ውድቅ ተደረገ። እንደገና እቺ ሴትዮ የ genetic study ወይንም ደግሞ ጠለቅ ያለ የ genetic ጥናት በእሷና በቤተሰቦቿ ላይ በወላጆቿ ላይ ለማድረግ ገንዘብ ስላልነበራት ይህ ማድረግ አስቸግሯት ነበር ለመጀመሪያ ማለት ነው። ነገር ግን በሂደት ይህንን ማድረግ ግዴታዋ ሆኖ የእሷም እንደዚሁ በልክ እንደ ኬረን ተመሳሳይ ሁኔታ ውስጥ የነበረች chimerism የሚባለው ሁኔታ ያላት ሴት ሆና ተገኝታለች። ሶስተኛው ባለታሪክ የ34 ዓመት ዕድሜ ያለው አባት በአሜሪካን ሀገር በካሊፎርኒያ የሚኖር ሲሆን እውነተኛ ወላጅ አባት ቢሆንም ይህም ከሌሎቹ ሁለት ባለታሪኮች ጋር የሚመሳሰል chimerism ስለነበረው የተሰራለት የዲኤንኤ ምርመራ ከልጁ የዲኤንኤ ምርመራ ጋር ተመሳሳይነት የሌለውና ወላጅ አባት እንዳልሆነ የሚያረጋግጥ በመሆኑ ይህም አባትነቱን ለማረጋገጥ ጠለቅ ያለ የ genetic ምርመራ አስፈልጎት ነበር ማለት ነው። ከእነዚህ ሶስት ባለታሪኮች የምንረዳው ነገር ምንድን ነው? የዲኤንኤ ምርመራ ተጠቅሞ ወላጅነትን ለማረጋገጥ፣ እናትና አባትነትን ለማረጋገጥ የሚደረገው ምርመራ ታማኝነቱ በጣም ከፍተኛ ነው፣ በመላው ዓለም ማለት ነው። ነገር ግን ይህ የዲኤንኤ ምርመራ ታማኝነቱ ከፍተኛ ቢሆንም በእርግዝና ወቅት ቀደም ብዬ የነገርኳችሁ መንታ እርግዝና እርስ በርሳቸው በመለዋወጥ የሚሰሩት አዲስ ዲኤንኤ ሊኖር ስለሚችል፣ እንዲሁም ደግሞ መንታ ሆኖ የተረገዘ እርግዝና መንታ ሳይሆን አንድ እርግዝና ሆኖ ሊወለድ ስለሚችል እና አንደኛው እርግዝና ጠፍቶ የዛ የጠፋው እርግዝና ዲኤንኤ በህይወት ወዳለው በመተላለፍ ሌላ ዲኤንኤ ይዞ ሊወለድ ስለሚችል ከወላጆቹ ከእናቱም ሆነ ከአባቱ ወይም ከሚወልዷቸው ልጆችም chimerism ያላቸው ሰዎች የተለየ ዲኤንኤ ሊኖራቸው እንደሚችል ነው ከዚህ የምንረዳው ማለት ነው። ስለዚህ ይህ እንግዲህ ቀደም ብዬ እንደነገርኳችሁ አልፎ አልፎ የሚታይ ጉዳይ ቢሆንም ይህ ሊያስከትል የሚችለው ይህንን chimerism ያላቸው ሰዎች በቤተሰቦቻቸው ላይ፣ በልጆቻቸው ላይ ሊያስከትል የሚችለውን ውዝግብ መረዳትና ይህን ከግንዛቤ ማስገባት በጣም ጠቃሚ ይሆናል ማለት ነው። እንግዲህ ይህንን ለማረጋገጥ ቀደም ብዬ እንደነገርኳችሁ በጣም በጥቂቱ በሰውነታቸው ላይ የሚታይ ምልክት ሊኖር ይችላል ብያቸዋለሁ። የተለያየ የአይን ቀለም፣ በቆዳቸው ላይ የተለያየ ቀለም እንዲሁም ደግሞ የተለያየ የፀጉር ይዘት ያለው ፀጉር ሊኖራቸው ይችላል ብያቸዋለሁ። በተጨማሪም እንዲህ አይነቱ አጠራጣሪ ሁኔታ ሲፈጠር ከአንድ የሰውነት አካል ብቻ ተወስዶ ከሚሰራ የዲኤንኤ ምርመራ በተጨማሪ ከተለያዩ የሰውነት ክፍሎች ወስዶ ምርመራ ማድረግ በአጋጣሚ የተሰራው የሰውነት ክፍል ከወላጆቹ በተወረሰው ከሆነ ተመሳሳይነት ሊያሳይ ይችላል ማለት ነው። ካለበለዛ ጠለቅ ያለው የጄኔቲክ ጥናት በወላጆቹ በ chimerism በተሸከመው chimerism ባለው ግለሰብ ላይ እና በወለዱት እናትና አባት ላይ በመስራት ይህ ችግር መኖሩን መረጋገጥ የሚቻለው በዛ ብቻ እንደሆነ ነው። በርካታ በሳይንስ የተረጋገጡ ጽሁፎች ቀደም ብዬ ከነገርኳችሁም ባለ ታሪኮች የምትረዱት ማለት ነው። ተመልካቾቻችን ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ዝግጅታችንን ስለምትከታተሉ በጣም ከልብ እናመሰግናለን። ጥያቄ ካላችሁ ጥያቄያችሁን ጠይቁን፣ አስተያየታችሁን ስጡን። ለዛሬ በዚሁ እናጠቃልላለን። ጤና ይስጥልኝ።